ከዚያ ህዝብ መሃል ተነስቶ አንድ አንበሳ ከጥመት ዋሻ ውስጥ ቀዳዳ እየበሳ ተውሂድን ሊያስተምር ወስኖ ሲነሳ ወንድሙ ሀሩን እሱ ነበር ሙሳ። ባላህ ጌትነት ላይ በግልጽ አስተባብሎ በድፍረት በጥጋብ ጌታ እኔ ነኝ ብሎ አላህ ለተአምር ታሪኩን አሰማን። ተንኮል የሚያከራው ጓዱ ነበር ሐማን። ስንቶችን ሲረሽን ሲያሰቃይ በጣዖን የሰው ልጆች አውሬ ነበር መልዑን የግፍ አባወራ ይባላል ፊርዓውን። አመፁ ሲበዛ አላህ አሰመጠው ኩራቱ አልበጀው ሙቶ ውሃ ዋጠው። አንዲ ሳይቀር ጠፋ በቃ ጎርፍ ወሰደ ሙሳችን ነገሰ ተውሂድ የለመደው። ላላህ ሲል ታገለ በሀቅ እየጠራ ከዚያ ከጀግና ሰው ከወንድሙ ጋራ። በኢስላም ሲታጀብ በማራኪ እውነት እንዴት ውብ ይሆናል ወንድማማችነት። የአላህን ትእዛዝ አልለቀቁም ፈሩን ለእኛም ተርፈው ዛሬ ጽናት አስተማሩን። በመንገዱ ሂደው አንኳኩተዋል በሩን የአላህ ባሮች ናቸው ሙሳም ሆነ ሃሩን። ፊርዓውን በኩራት ሃማን በቁማሩ በእነሱ ፍጻሜ ሌሎች እንዲማሩ። የፊርዓውን ህዝቦች የሽርክ አባወራው አላህን አመፁ ብዙ ግፍ የሰራው። ከዱንያ ይብሳል የአኼራ መከራው እኛም ከሱ እንማር በአንድነቱ እንጥራው። ቅጣቱ ከባድ ነው አላህን እንፍራው። ውሸትና ክደት ቢነግስ ቢጠነክር በተንኮል በሴራ ማንም ሰው ቢዳክር። አጭር ነው ገመዱ አይዘልቅ አይዘወትር ተጠንቀቅ ወገኔ በሽርክ አታማትር። ወደ ሞት ሳትሸኝ በሽርክ እያትወጥመድ ተውሂድና ሱናን ዛሬ ተለማመድ። ሳይጠልፍህ በስተፊት የፈተናው ገመድ ኢስላምህን አጥብቅ በሐቁ ተራመድ። ፊርዓውን በኩራት ሃማን በቁማሩ በእነሱ ፍጻሜ ሌሎች እንዲማሩ። ተንኮል የሚያቀራው ነበር እኮ ሃማን አላህ ለተአምር ታሪኩን አሰማን። ላላህ ሲታገል በሀቅ እየጠራ ከዚያ ከጀግና ሰው ከወንድሙ ጋራ